በክልሉ ብሎም በአካባቢያቸው ያለውን የሰላም እጦት ችግር ለመፍታት የበኩላቸውን እንደሚወጡ የደብረ ታቦር ከተማ ወጣቶች ተናገሩ። እርስ በርስ መገዳደል በቃን፣ ሰላም እንፈልጋለንም ብለዋል። የደብረ ታቦር ከተማ አስተዳደር በወቅታዊ የሰላም ሁኔታ ዙሪያ ከወጣቶችና ተጽዕኖ ፈጣሪ የህብረተሰብ ክፍሎች ጋር ውይይት አካሂዷል። ካሰው መንጌ ነው ተጨማሪውን ያደረሰን።
በላይ ያስቆጠረውን ግጭት ለመፍታትና ሰላምን ለማስፈን በተለያዩ አካባቢዎች ህዝባዊ የሰላም ውይይቶች እየተደረጉ ይገኛሉ። የደብረ ታቦር ከተማ አስተዳደርም ሰላም ለሁሉም ሁሉም ለሰላም በሚል መሪ መልእክት በከተማው ከሚገኙ ወጣቶችና ተጽዕኖ ፈጣሪ የህብረተሰብ ክፍሎች ጋር ውይይት አካሂዷል። በውይይቱ በኢፌዴሪ መከላከያ ሰራዊት የምስራቅ እዝ ምክትል አዛዥ ሜጀር ጀነራል ግዛው ኡማና የከተማ አስተዳደሩ የስራ ኃላፊዎች ተገኝተዋል። የውይይቱ ዓላማም በጦርነቱ እየደረሰ ያለውን ሰብአዊና ቁሳዊ ውድመት እንዲሁም ማህበራዊና ኢኮኖሚያዊ ቀውስ ወጣቱ በሚገባ በመረዳት ለሰላም መስፈን የበኩሉን እንዲወጣ ለማስቻል ታላሚ ያደረገ ነው ተብሏል። የውይይቱ ተሳታፊ ወጣቶችም ጦርነቱ በርካታ ጉዳቶችን እያደረሰ መሆኑን ገልጸው ከጦርነት የሚገኝ ትርፍ ባለመኖሩ ሁሉም ወጣት ቆም ብሎ ሊያስብ ይገባል ብለዋል።
እኔ አሁንም ቆም ብለን በደንብ ራሳችን ብንፈትሽ የተሻለ ነው። ከዛ ውጭ ግን አሁን ያለንበት አደጋ ነው። እኛን የሚፈልገን ብዙ ነገር አለ።
ወጣቱ ገና ምንም ያለማያውቅ ወጣት ከሁለቱም ኃይል ወጣት እየረገፈ ነው ያለ። በጦርነት ህይወት ሊጠፋ ይችላል፣ ንብረት ሊወድም ይችላል እንጂ ለውጥ አይመጣም።
ከአንድ ዓመት በላይ የዘለቀው ግጭት እያስከተለ ያለው ሰብአዊና ቁሳዊ ውድመት ሊያበቃ ይገባል፣ መገዳደል ይብቃን ሲሉም ወጣቶቹ ተናግረዋል።
ቆም ብለን አስበን ሰቆቃ በቃን፣ ልቅሶ በቃን፣ ሰላማችን እንፈልጋለን።
ሞት በቃን፣ አስጠልቶናል። በቃ ምንም ይሁን ምንም በየሄርንበት ማለት ነው ሞት።
ጫካ የገቡ ኃይሎችም ለሰላም እጃቸውን ሊዘረጉ ይገባል፣ እኛም ስለ ሰላም የድርሻችን እንወጣለን ሲሉም ወጣቶቹ ገልጸዋል።
በምንናገረው ልክ ባንሰራ እንኳን እስቲ ሩብ እንስራ። አሁን እዚህ ጥሩ ተናጋሪ ነው፣ ሁላችንም አንድ አይነት ቋንቋ ስለሆነ ችግር የለውም። ግን አንገት በላይ ነው ልንገርህ። እኔ ኢትዮጵያን የምወዳትና አማራን የምወደው አልቤ ነው። በቀይ ቀለም ውስጤ ላይ አለ። ነገም ለሚመጣው ነገር እሞታለሁ። አይደለም እግር እያለኝ እግር ባይኖረኝም እጄ እሞታለሁ። እነዚህ ሰዎች መጥተው ወደ ህዝብ ተቀላቅለው ሰላም የሆነ ሀገር ቢፈጠር የተሻለ ነው የሚል ነው ያለኝ። እኔ
ለሰላም ሁላችንም ብንዘምር ለሰላም ሞት እኮ እስኪ ሌላውን ተውትና ማለት ነው። አንድ ጄኔራል ብናጣ የጄኔራሉን ጉዳት ተውትና ኢትዮጵያ የምታጣውን ከ30 ከ40 ዓመት በላይ ያወጣቸውን ወጪ ደግሞ ያ ጄኔራል ለኢትዮጵያ የሚከፍላትን መስዋዕት ማጣት ማለት እኮ ለኢትዮጵያ ትልቅ ቀውስ ነው።
በክልሉ ብሎም በአካባቢያችን ያለውን ግጭት ለማስቆም ወጣቶችና ሁሉም የህብረተሰብ ክፍል ጦርነት በቃን ብሎ ሊታገል እንደሚገባ የደብረ ታቦር ከተማ አስተዳደር የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ደበበ አክሎክ ተናግረዋል።
ጦርነቱ ሊቆም የሚችለው ሊያበቃ የሚችለው እኛ በቃ ከዚህ በኋላ በቃህ፣ የእኛን ጥያቄ ልታስመልስ አይደለም፣ በእኛ ላይ የፈጸምክ ያልከው በደል ነገ በሕግ ያስጠይቅሃል፣ በታሪክ ያስፈርድብሃል የሚል አቋም መያዝ በጣም ያስፈልጋል።
የደብረ ታቦር ከተማ አስተዳደር ከንቲባ አቶ ደሴ መኮንን ችግሮችን ለመፍታትና ዘላቂ ሰላም ለማስፈን ወጣቶች ከመንግስት ጎን በመሆን በጋራ መስራት ይገባቸዋልም ነው ያሉት።
ይሄ ጉዳይ አሳሳቢ ነው። ይህን ሰላማችን ማምጣት አለብን። ማንኛውም ሰው እዚህ እዛም እያለ የሚኖር ሰው መቆም አለበት። ከተማችን፣ አካባቢያችን ሰላም ማድረግ አለብን። ይሄ ወጣት በእርግጠኝነት መስራት ከቻለ ብዙ መስራት ይችላል።
ችግሩን ከጦርነት ይልቅ ፖለቲካዊ መፍትሄ በማበጀት በውይይት ለመፍታት መንግስት የጀመረውን ቁርጠኝነት አጠናክሮ መቀጠል እንደሚገባውም በውይይቱ ተመላክቷል።